ሽማግሌውን በድንጋጤ ፍግም እንዳታደርጊው።
ጉዳይ መግደል አይደል ስራዬ? የዚችን ሀገር ችግር ከስሩ መግደል ነው ዓላማዬ።
ሁሉ ፖለቲካ ተንታኝ፣ ሁሉ አውቃለሁ ባይ።
ደግሞ የውስጡ ጉዳይ ምን ይሆን? የኔ ቢሮ ጉዳይ እንደሆነ አያልቅ።
እንደውም ልንገርህ፣ እዚች ሀገር ላይ ፖለቲከኛ ለመሆን እውቀት አያስፈልግም። አራት ነጥብ።
ብታምኑም ባታምኑም ተንቀናል፣ ተደፍረናል።
አሃ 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 አሃ፣ አሁን ገና ውስጠ ወይራዊ የሆነ መግነጢሳዊ ሀሳብ ብልጭ አለልኝ።
ደግሞ ምን መጣብህ?
ምን መሰለሽ ቅመም፣ ለዚች ሀገር ችግር ፍቱን መድኃኒት የሆነ ሀሳብ አእምሮዬ ውስጥ እንደ ጧት ጮራ ፈንጠቅ አይልልኝ መሰለሽ።
አቤት አቤት፣ አልቀረብህም ባክህ። ስንት የፖለቲካ እውቀት ያላቸው ሰዎች ራሱ የኔ ይበልጣል የኔ ይበልጣል ሲሉ ነው እንጂ የምንሰማቸው እ? ለዚች ሀገር ፍቱን መድኃኒት የሚሆን በውስጣችን ፈነጠቀ ሲሉ ሰምተን አናውቅም። አንተ ደግሞ ዝም ብለህ ተጎልተህ ወሬህን አነቡቅ እንጂ የትኛው እውቀት ነው ባክህ?
በእውነት በእውነት በዚህ በሳል ንግግርሽ ብቻ ዶክተር ቅመም መባል ነበረብሽ።
ዝም በል። ሰው ሳይማር ዶክተር ይሆናል እንዴ? ምን አይነት እንደው
ዶክተር ይኸውልህ፣ ዝም በል። የተማረ ሰው ለወሬ አይቸኩልም። እሺ? ቆይ ቆይ ግን አንተ ዶክተር መባል ነበረብሽ ምናምን እያልክ የምትለፋደድ በእኔ እያሾፍክብኝ ነው እንዴ?
ኧረ የምሬን ነው፣ የምሬን እኮ ነው ቅመም። እዚህ ህብለ ሰረሰሪ አካባቢ ሲርመሰመስ የነበረውን ሀሳብ እኮ ነው ጉብ ያልሽበት።
የትኛውን ሀሳብ?
ምንድን ነው፣ በዚች ታላቅ ሀገር ተፎካካሪ የሆነ የተቃዋሚ ፓርቲ በማቋቋም
እንዳጨርሰው ይህ ድስኩራ ዶክተር፣ ይሄንን ነገር ዝም ብለህ ታዳምጣለህ እንዴ?
ምኑን?
ቆይ ዘማች እያለ ያለውን ሰምተሃል አይደል?
አዎ።
እኔ የምለው ግን ቆይ የሚለው ነገር ይገባሃል?
ያለውንማ አንቺ ንገሪኝ። እኔ ስራ ላይ ስለነበርኩኝ የእሱን ዲስኩር የምሰማበት ጆሮ አልነበረኝ።
ዲስኩር አይደለም፣ ዲስኩር እንዳትል ተግባር ነው። ንግግራችን እንደተማረ ሰው ቢሆን አይሻልም ዶክተር?
ዘማች ይኸውልህ፣ ዝም ብለህ አፍክን አትክፈት። ዶክተርን እንደዚህ ልትናገረው ቀርቶ ይኸው እንዲህ ቀና ብለህ ልታየው ስልጣን አይፈቅድልህም።
አየህ፣ ቅመም ልኳን ታውቃለች።
ዝም በል እንግዲህ ዶክተር። ዘማችን አፉን ሳዘጋው ደግሞ ያንተን ዲስኩር የምሰማበት ጭንቅላት የራሱ አይፈቅድልኝም።
ትክክል። ቅመም ፍርዷም ንግግሯም ትክክል ነው።
እሺ አሁን ወደ ቁም ነገሩ ግቢ። እኔ ራሴ ጊዜና ሰዓት የለኝም።
ይኸውልህ ዶክተር፣ ዘማች ተጨማሪ ህመም ሊፈጥርብን ነው።
ስነ ስርዓት አካሄድ ተጨማሪ ፍቱን መድኃኒት ሊሆንልን ነው በሚለው ይስተካከል።
ዝም በል ዘማች። አሁን ተራው የቅመም ነው።
ይኸውልህ ዘማች፣ ወሬን አቋረጥከኝ አይደል? ምን አለበት እንዲያው ፈጣሪ ወገብክን ለሁለት ቢቆርጠው። ይችን ነገር ቆይ ታዘበኝ፣ ባልሰራልህ ታዘበኝ።
Hate speech፣ hate speech። ዛቻና ጥላቻ ንግግርሽን ትተሽ ወደ ቁም ነገርሽ ብትገቢ ይሻልሻል።
እውነቱን ነው። ሀሳብሽን ይኸውልሽ አጠር አድርገሽ ግለጪ። ዝም ብለሽ እንደ ድሮ ካድሬ ነገርን አታልመዝምዢው።
እሺ ዶክተር፣ ይኸውልህ ዘማች ተፎካካሪ ፓርቲ አቋቁሜ ለዚች ሀገር ፍቱን መድኃኒት መሆን እፈልጋለሁ የሚል ሀሳብ አቅርቦ
እውነቷን ነው። የተፎካካሪ ፓርቲ አቋቁምና ያው እኔ ጉዳይ መግደል አይደል ስራዬ፣ የዚችን ሀገር ችግር ከስሩ መግደል ነው ዓላማዬ።
ይኸውላችሁ ይሄ ያነሳው ሀሳብ ችግር መግደል ከሚለው ይልቅ ሀገር መግደል በሚለው ይስተካከልልኝ።
ስማ ዘማች፣ አገራችን ውስጥ እንደ ጉንዳን የፈሉ ፓርቲዎች አሉ። ነገር ግን ለዚች ምስኪን ሀገር በሽታ ሲሆኑባት እንጂ ፈውስ ሲሆኑላት አላየሁም።
እኔ ግን መፍትሄ የመሆን አቅሙም ብቃቱም እውቀቱም አለኝ።
በቃ ዝም በል አንተ። በዚህ ድርጅት ውስጥ እንደዚህ አይነት የላሸቀና የደነበሸ ሀሳብ ማራመድ በራሱ በጋሽዬ ሕግና ደንብ መሰረት ይኸው እስከ መግደል ድረስ ያስቀጣል። እስከ መሞት ድረስ።
ድረስ ያስቀምጣል። በቃ።
ቅመም፣ ለመኖር በሚያስፈልጉ ጉዳዮች ላይ መፍትሄ በሚሰጥ ድርጅት ውስጥ እንደዚህ አይነት ሀገር የሚያተራምስ ሀሳብ ማቅረብ ራሱ ህገወጥ ስለሆነ ለሐኪም ታጠቅ ተናግረሽ መፍትሄ ቢሰጡበት ጥሩ ይመስለኛል።
እንደዚያ ሳይሻል አልቀርም እንጂ እኔ አንተን አልቻልኩም። የሞትክ።
ምንድን ነው እንደዚህ የሚያመናቅርሽ?
ጋሽ፣ እንዴት አልመናቀር? ጉዳዩን ቢሰሙ እኮ ተመናቀሪ፣ ጨምሪ፣ ይትናት መመናቀርሽ ነበር እኮ የሚሉኝ ጋሽ።
እንዴት ትመናቀሪያለሽ? የመጣሽበትን ጉዳይ እኮ ለማስረዳት ስርዓት ይዘሽ ቁጭ ብለሽ ነው ማውራት ያለብሽ። ቁጭ በይ።
እሺ፣ እቀመጣለሁ።
እሺ፣ የመጣሽበት ጉዳይ ምንድን ነው?
ግን አይገርሞትም ጋሽ? ሁሉ ፖለቲካ ተንታኝ፣ ሁሉ አውቃለሁ ባይ፣ ሁሉ እኔ ከሞትኩ ሰርዶ አይብቀል ባይ።
እያልኩሽ ያለሁት የመጣሽበትን ጉዳይ ተናገሪ። እኔ ትንተና አልፈልግም።
ልነግሮት እኮ ነው ጋሽ። እንግዲህ ምን ይላሉ?